በል ሶስት ጊዜ ጩና ውጣ። ቀጥል። አንድ፣ ሁለት፣ ሶስት። ቀጥል። ባይ በኃይል ሶስት ጊዜ ጩና ውጣ። እይ በይ በቃ አንድ ነው። አንድ ለመጨረሻ ይኸውልህ ላይቱ ላይ እሳት አለ አይደል? እናት፣ እናት፣ ከማን ጋር ነው የመጣሽው? የት አለ? ና እስኪ እሷ ባለቤትን ምንድን ነው የሚያደርጋት?
ሆዷን ይቆርጣታል እና በቃ ሁሌ ሆዷን ያማታል።
ወልዳችኋል? ስንት ልጅ? አንድ ልጅ። ስትወልድ ኦፕራሲዮን ሆናለች? ምንድን ነው የሆነችው?
እንትን ነው የወለደችው እዚህ ሆስፒታል ውስጥ ፕላስተር ወይ ደግሞ እንትን ፕላስቲክ ነገር ያስፈልጋል ተብዬ ሞጆ እጄ ከሞጆ ልክ እኔ በቃ በር ላይ ስደርስ ወልዳለች።
ኦፕራሲዮን ነገር ያስፈልጋል ሲሉ መጀመሪያ እነሱ ኦፕራሲዮን ያስፈልጋል እያሉ ነበር። ከዛ እሷ ቀድማ ወለደች።
አዎ፣ እኔ ልክ በቃ እቃውን ይዤ ስመጣ እሷ
ኦፕራሲዮን ልትሆን አያችሁ፣ ልትወልድ ስትል ነው ኦፕራሲዮን ላረጋት የፈለግኩት ግን አልተሳካልኝም ይላል ጠላት። የሚገርማችሁ አሁንም ሊገላት ነበረ። እግዚአብሔር ግን ከዚህ በኋላ እንዳትሆን ራሱ በኪዳን ምልክት አድርጌያለሁ አለ። አረ በደንብ አሜን በሉ። ኦፕራሲዮን አትሆንም እሷ። አሜን በሏ። ድገሙና አሜን በሉ። ኦፕራሲዮን አትሆንም። እግዚአብሔር መንፈሱን ሰብሮታል። በኢየሱስ ስም ሰብሮታል። ድገሙና አሜን በሉ። የሚገርማችሁ እንደሷ አይነት case ያለበት ይሄ መንገዱ አለ አይደለ? የሆነ መንገድ ትልቅ ጉድጓድ ያለበት ማለት ይሄ አስፋልቱን ተሻግራችሁ አሁን በዚህ ሰዓት እዛ አስፋልት ተሻግራችሁ መንገድ ከመሻገራችሁ ወደዛ መንገድ ከመሄዳችሁ በፊት አስፋልቱን እልፍ እንዳላችሁ ትልቅ ቦይ ነገር ጉድጓድ አለ አይደል? እዚህ አስፋልት ዳር ጋር አለ አይደለ? ወደዛ ውስጥ ጀርባ መንገድ ላይ የእሷ አይነት case ያለባት ሴት በዚህ ሰዓት እያስለቀሳት ነው። መንፈሱ ጥሏታል። እዛ መንገድ ላይ እዛ ቤት ውስጥ እግዚአብሔር መንፈሱን ወግቻለሁ አለኝ። እዛ ማለት ነው። እዛ ሰፈር ያላችሁ ሰዎች ወይ ደውሉ ወይ ጠይቁ። በዚህ ሰዓት ወቅቶ የጣላት ሴት አልጋ ላይ ተኝታ እያለቀሰች የሲቃ አይነት ድምፅ እያሰማች ያለች ሴት አለች። እግዚአብሔር ዛሬ መንፈሱን መታወታል። ጩና አሜን በለዋ። ምንድን ነው ማህፀንሽን የሚያደርግሽ? ሌላስ? ሌላስ? ሙች ሙች ይልሻል። አሁን ምን ይሰማሻል? አትሞቺም። ጌታ ህይወትሽን ፈውሶ። አንዴ እስኪ አትሞቺም በሏት። ጌታ በሏት። ህይወትሽን ፈውሶታል።